ለፌስቡክ ፍቅር ስደት። የደሬ ቤተሰቦችም ሆኑ ጓደኞቹ የሚያውቁት የፈረንሳይ መንግስት በሰጠው ቪዛ መሰረት በህጋዊ መንገድ ቀጥታ በአውሮፕላን እንደሚገባ ነው። ደረጀ ከኢትዮጵያ ሲወጣ ቤተሰቡና ጓደኞቹ ድሮ ቀረ የተባለውን አይነት የፓርቲ ድግስ አዘጋጅተው እንደ ጉድ ጠጥተው ሳቅ ተረጫጭተው የቤታቸው ጣውላ እስኪሰነጠቅ ድረስ ዘለው በመንደሩ ምን መጣ እስከሚባል ድረስ በሰከሩ ሴቶች ጩኸት ሌሊቱ ተዛብቶ የጎረቤት እንቅልፍ እስኪቆም ድረስ በእነሱ ቋንቋ ተቀውጦ ነበር የተሸኘው። ወደ ቦሌ በሚደረገው ጉዞ ላይ ማናቸውም እንዳይገኙ ለማድረግ የነበረበትን ጭንቀት ለምን ነበር ያ ሁሉ ጣር ሲል ዛሬም ያስታውሰዋል። ደረጀ በፈረንሳይ ሀገር ከምትገኝ ፍቅረኛው ከደሃብ ጋር ፍቅርን የጀመሩት በፌስቡክ ነው። ግንኙነታቸው ስር እየሰደደ በሄደ ቁጥር አዳር ሙሉ ጽሑፍ ቢላላኩ፣ በየቀኑ ለሰዓታት በስልክ ቢያወሩም የልባቸው የሚደርስ አልሆነም። ያ ለ2 ዓመታት ያወሩትን የፍቅር ቃላት፣ ሲያዜሙት ያደሩትን ጥዑም ዜማ በአካል ተገናኝተው ገላቸው በላብ ተጣብቆ አይኗ አይኑን እያየ እሱም በእጁ ገላዋ ላይ እየተንሸራሸረ አዲስ ዜማ ሊያዜምላት ያለው ምኞት ጣራ ከመንካት በላይ አልፎ ሄዷል። ከሀገር ለመውጣት ፍላጎት ያልነበረው ሰው ዛሬ እሷን ለማግኘት ካለው ጉጉት የተነሳ በሆነው መንገድ እንድትወስደው ዘወትር ነው የሚጎተጉታት። እሷም በህጋዊ መንገድ እሱን መውሰዱ በቀላሉ አልሳካ ይላታል። ይህኔ ሁለተኛውንና በጣም አደገኛውን ሕገ ወጡን ጉዞ እንደ አማራጭ ማሰቡን ሲገልጽላት እሷ በዚህ ጉዞ መካከል ሊፈጠር የሚችለውን አደጋ በመፍራት ልትቀበለው አልፈለገችም። መንገድ ቢጀምርም በመድረሱ ላይ ስጋት አደረባት። የባህር ላይ ሲሳይ ሆነው እንደቀሩት ወጣቶች እሱም ባህሩን ተሻግሮ እጇ የሚገባ አልመስል አላት። ፍቅሯን ላለማጣት ልምን አደረገችው። እሱ ግን ከመንገድ የቀሩትን ብቻ ሳይሆን የመጣውን ተጋፍጠው ከግባቸው የደረሱትንም እንድታይ ጫና በሚያሳድር መንፈስ ሊያስረዳት ጣረ። ባትፈልግም በእሱ አስገዳጅነት ሐሳቡን ተቀብላ በየቦታው ለሕገ ወጥ አዘዋዋሪዎቹ የሚከፈለውን ገንዘብ እሷ ልትከፍል ተስማምተው ጉዞውን በረሃ ለበረሃ አቆራርጦ እንደምንም ሊቢያ ደረሰ። ሱዳን ላይ የተሰነባበቱት በቅርቡ ሊቢያ ላይ እንደሚገናኙ በመተማመን ነበር። ነገር ግን እግሩ ትሪፖሊን ከረገጠ በኋላ ፍቅረኛውን ደሃብን በምንም አይነት መንገድ ሊያገኛት አልቻለም። በቃሉ ሲያጠናው የነበረው ስልኳ ተዘግቷል። ከፌስቡክም ወጥታለች። ተደጋጋሚ ኢሜል ላከ፣ መልስ ግን የለም። ከደሃብ ጋር ብዙ ጊዜ ሲጣሉ እንዲህ ስውር ማለቷ የተለመደ ነበር። ልክ ኩርፊያዋ ሲያልፍላት ከሰዓታት በኋላ መጥታ ራሷ እያነባች ትታረቀዋለች። ያን ጊዜ ሲያስብና አሁን ሳምንታትን እያለፉ ሲሄዱ ግራ ተጋባ። በሄደበት መንገድ ሁሉ ያገኛት ይመስል ዙሪያውን ያያል። በአባያ ፊታቸውን የሸፈኑ ሴቶች ሳይቀሩ እሷን እየመሰሉት ቆም ይላል። ቅዠት እንዲሆን ተመኘ። ልክ ከአካሉ ላይ የሆነ አካሉ የጎደለበት ያህል እውነቱን መቀበል አቃተው። ደሬ ዕድሜው ወደ 30ዎቹ የተጠጋ፣ በኢንጂነሪንግ በከፍተኛ ማዕረግ የተመረቀ፣ ስራ ከጀመረም በኋላ በሰራቸው ፕሮጀክቶች ሁሉ የተመሰገነ፣ ጥሩ የሚባል ክፍያ የሚያገኝ ቢሆንም ገንዘቡን ያገኘውን ሰው ሁሉ በመጋበዝ አባካኝ ሰው ነበር። ግን ደግሞ ኪሱ ሞላ አልሞላ ሲያዩት ንጹሕ ፈገግታ ከገጹ የማይለየው፣ ጥሩ ስነ ምግባር ያለው ባለ ጠይም ቆዳ መልከኛ ወጣት ነው። ደሬ ትሪፖሊን ሲረግጥ ወደ ደሃቡ እየቀረበ መሆኑን በሞቅታ ውስጥ እንዳለ ነበር የሚያስበው። አሁን ግን ራሱን ዳሩ ከማይታይ ውቅያኖስ መካከል እንደተገኘና ወዴት መዋኘት እንዳለበት ያላወቀ ሰው ሆኖ አግኝቶታል። ይሄ አይደለም በሱ ላይ ማንም ሰው በማንም ሰው ላይ ያደርገዋል ብሎ የማያስበው ነገር ነው። አእምሮ በለምን ጥያቄ ተወጥሮ በየትኛውም አፍታ ሊፈነዳና ብትንትኑን ሊያወጣው እንደሚችል አምኖ እየጠበቀ ነው። የእሷ ዝምታ ሆነ የእሱ የለምን ጥያቄ ዓለምን ሊያደፈርስ የመጣ መዓት እስኪመስለው ድረስ ነፍስያው ለወራት ተመሰቃቀለችበት። ችግሩ ከሚቋቋመው በላይ እየሆነ ሄደ። ቢሆንም ግን የደሬ ወደ ሀገሩ የመመለስም ሆነ ከቤተሰቡ እርዳታ የመጠየቅ ሐሳብ ጨርሶ የማይነሳ ጉዳይ ነው። ደረጀ ቀጣዩ ጉዞውን ያከፋበት ገንዘብ መክፈል አለመቻሉ ብቻ ሳይሆን ጉዞ በባህር ላይ ብቻ የሚደረግ መሆኑ ነው። እልህ ምላጭ ያስውጣል የሚለው አባባል እዚህ ሀገር እንዳይሰራ ሆኗል። በእልህ ምንም የሚዋጥ ነገር የለም። እልህ ላይ ሐዘን ሲጫን ለሐዘኑ እንባ ጠብ ማድረግ እስኪያቅት ድረስ መጠማቱ ሳያንስ የረሃብን መደረብ ምን ይሉታል? ዛሬ ላይ ደረጀ ጉስቁል ብሎ ጠይም መጣጣ ፊትና ወንዳ ወንድነቱን የሚሸፍን የነተበ ልብስ ለብሶ በሊቢያ ዋና ከተማ በሆነችው በትሪፖሊ ነገር ዓለሙ ተምታቶበት ያለ መዳረሻ በዝምታ ይጓዛል። የማታውቀውን ወንዝ በሁለት እግርህ አትለካ የሚለውን የእንግሊዛውያንን ምክር አለመስማት ውጤቱ ይሄ ነው። ግራና ቀኝ ያሉትን ካፌና ምግብ ቤቶች የሚያልፋቸው በምጥ የተገኘ ምራቁን እየዋጠ ነው። እየራበውም ቢሆን እንዳይለምን በማያውቀው ኩራት ታንቆ ተይዞ ሻይ ቤቶቹን እንደ ዝንብ ይዞራቸዋል። በረንዳ ላይ ተቀምጣ ሻይዋን በብስኩት የምታወራረድ ሊቢያዊት ወጣት በሚያውቀው ቋንቋ
ወንድም
ብላ ስትጣራ ደረጀ የዞረበት ፍጥነት ጥሪውን ሲጠብቅ የነበረ ነው ይመስለው። ሳሚያ ፈገግ ብላ ብስኩት የያዘ እጇን ስታውለበልብለት እሱም ከእጇ በላይ የያዘችው ብስኩት ገዝፎ እየታየው የተራበ ደረቅ ፈገግታ ፈግጎ እንደ ልጅ በጉጉት ተጠጋት።
አብረን ሻይ እንጠጣ።
ደረጀ ይህን ግብዣ በዚህ አፍታ ከሳሚያ ማግኘቱ በምድር ካለ ከምንም ነገር ጋር ሊነጻጸር አይችልም። ሳሚያ ከኢትዮጵያዊት እናቷ በኢትዮጵያ የተወለደች ሊቢያዊት ናት። በሊቢያ ደግሞ በብርቱ ጋዜጠኝነቷና በበጎ ፈቃድ ተግባራት ላይ በምታደርገው ተሳትፎ የምትታወቅ ላጤ ሴት ናት። ደረጀ ስላለፈውና ሊቢያ ውስጥ ለወራት እየገፋ ስላለው ኑሮ በማንም ሰው ላይ እንዲደርስ የማይመኘውን ስቃይ አንድ በአንድ ዘርዝሮ ሲነግራት እያነባች ነበር ስታዳምጠው የነበረው። ይሄ ሁኔታዋ የሆነ ስሜት ሳይሰጠው አልቀረም። ለዛ ነው አሳዛኝ የሆኑትን የታሪኩን ክፍሎች በልዩ አተራረክ መንገሩን የቀጠለው። ሳሚያ የተማረውን ስትሰማና ላለመለመን ብሎ የተጣሉ ምግቦችን ከቆሻሻ ውስጥ ጨለማን ተገና አድርጎ የሚያደርገውን ፍለጋ ሲነግራት በለቅሶ ጧ ብላ ልትሞት። ከዚህ በኋላ የተሻለ ልታኖረው ባትችል እንኳን ተመልሶ ያን አይነት ምግብ እንደማይበላ አረጋገጠችለት። ደረጀ ከሳሚያ በተደረገለት የገንዘብ ድጋፍ ሰው እየመሰለ ሄደ። እሷም በሩቁ በምታደርግለት ድጋፍ ብቻ አላቆመችም። ወደምትኖርበት አፓርታማ አምጥተው አብረው መኖር ጀመሩ። ቀድሞ ነገር ሳይደግስ መች ይጣላል እንዲል አደረገችው። ሳሚያ ከአካባቢው ሰዎች ጋር በመሆን አንድ መስጊድ ለማሰራት በእንቅስቃሴ ላይ መሆኗን ስትነግረው እሱም በሙያው ማገዝ እንደሚፈልግና ስራ ላይ መሆኑ በራሱ ለሱ ትልቅ መድህን እንደሚሆንለት በቅን መንፈስ ሲገልጽላት እሷም ከደስታ ብዛት እንደ ልጅ አቅበጠበጣት። ዘላ ላዩ ላይ ወጥታ ተጠመጠመችበት። እሱ ግን ደነገጠ። ምንም የተለየ ስነ ልቦና ያነጻት ብትሆንም አንዲት እስላም ሴት እንዲህ ባለ ነጻነት ስሜቷን ትገልጻለች ብሎ አልጠበቀም። በሰዓቱ ምን ምላሽ መስጠት እንዳለበት ሳያውቀው አለፈ። ሳሚያ ስለ ደረጀ ምርጥነት ለአካባቢው ሰዎች በመንገር በደስታ እንዲቀበሉት ከፍተኛ ጥረት ታደርጋለች። ለአዲሱ መስጊድ ስራም ከዲዛይን ጀምሮ እስከ ግንባታው ድረስ በበጎ ፈቃደኝነት ሊሳተፍ መሆኑን የሰሙ የአካባቢው አዛውንቶች ከልብ በማመስገን ብቻ ሊረኩ ያልቻሉት ቤታቸው ድረስ ይጋብዙት ጀመር። ደረጀም በአጭር ጊዜ ባገኘው ተቀባይነት ያለፈውን ስቃይ እንዳላለፈ ረስቶ በደስታ ተዋጠ። ደረጀ የመስጊዱን ዲዛይን ከመስራቱ በፊት በአካባቢው ያሉትን የተለያዩ መስጊዶችን ከሳሚያ ጋር አብረው ጎበኙ። ከዛ ዲዛይኑን ለመስራት ሌት ተቀን ተደፍቶ በማሳለፍ በአጭር ጊዜ ውስጥ አጠናቆ ለመስጊዱ አሰሪ ኮሚቴ አቅርቦ እጅግ ተወደደለት። በዚህ ጊዜ ሳሚያ ለኮሚቴው አንድ ጥያቄ አቀረበች። ደረጀ ምንም የገቢ ምንጭ ስለሌለው ዲዛይኑን በነፃ መስራቱ ከበቂ በላይ የሚባል አስተዋጽኦም ስለሆነ ግንባታውን በሚሰራበት ጊዜ ግን ለእውቀቱ ባይሆን ለጉልበት የሚሆን ገንዘብ ሊከፈለው እንደሚገባ ስታነሳ የተቃወማት የለም። ሌሎች ባለሙያዎች ሊያስከፍሉ የሚችሉትን ዋጋ በማጣራት ደረጀም ያንኑ ክፍያ እንዲያገኝ ሁሉም ተስማሙ። ደሬ ሊከፈለው የታሰበውን ብዙ ሺህ ዶላር ሲሰማ ማመን አልቻለም። ወዲያው በልብ የመጣለት ሐሳብ መስጊዱን በፍጥነት አሰርቶ እንደጨረሰ ህልሙ ወደ ሆነችው ድሃቡ መገስገስ፣ የህልሙን ፍቺ ጊዜ በተቻለ አቅም አጭር ማድረግ። እሱ በዚህ የቁም ቅዠት ውስጥ ሰጥሞ እያለ አይን አይኑን የምታየው ሳሚያ ለደስታ ምንጩ እሷ መሆኗ ስለገባት ቃል እያማረጠች በዝምታ ጊዜ ወሰደች። እሱ ያገኘዋል የተባለው ገንዘብ እንደሆነ ከህልሙም በላይ ሊያስጉዘው በቻለ ነበር። ነገር ግን ሁሉም ሰው ያጣውን ፍለጋ አይደለም የሚኖረው። በቃ እሱም ወሰነ። ከዚህ ስራ በኋላ ጉዞ ወደ ድሃቡ። ሳሚያ የመስጊዱን ስራ በቅርብ ከሚከታተሉት አንዷ በመሆኗ አንዲት ጠጠር በተጨመረች ቁጥር ደስታው ሲያስፈነጥዛት፣ ደረጀንም ምን እንደምታደርገው ይጠፋታል። እሱም የመጣው በእሷ በኩል በመሆኑ በአካባቢው ሰዎች ዘንድ ለሳሚያ የሚሰጧት ግምትና በእሷ ላይ ያሳደሩት እምነት ከነበረበት ደረጃ እጅግ ከፍ እንዲል አድርጎታል። እውነት ለመናገር እሱም ጣራ ልንካ ባይልም እሷን ካገኘ በኋላ ያለው ነገር በሙሉ አስደስቶታል። ዛሬ ስራ ቦታ መጥታ የሆነ ሰዋራ ቦታ ላይ ወስዳ ከንፈሩን ስትስመው እሱም በደስታ አጸፋውን የመለሰላት ለዚህም ይሆናል። ሳሚያና ደረጀ ከአንድ ቤት ወደ አንድ አልጋ ላይ ማደር ከተሸጋገሩበት ጊዜ ጀምሮ እንደምትወደው ባሏ ቆጥራ ነው እየኖረች ያለችው። ፈረንሳይ ስላለችው ሴት፣ ያለውን ሁሉ ሊከፍልላት ወስኖ መከራ ስለዛቀላት ሴት ምንም የሰማች አትመስልም። በእሷ ቤት ከዛ ውጥንቅጡ ከወጣ ኑሮ አውጥታ ባደረገችለት እንክብካቤ ላይ መውደዷን በመጨመሯ የራሷ ሆኗል። እሱም የልቡን በልቡ ይዞ ዛሬ ምቹ ኑሮውን የሚያጣጥመው የነገ ሕይወቱ ከድሃቡ ጋር እንደሆነ እያሰበና ቀድሞ እንደተሳካ እየቆጠረው። ደረጀ ሳሚያን በሊቢያ ምድር ባያገኛት ኖሮ በረሃብ ይሞት እንደነበር ዛሬም ከልቡ ያምናል። ያዳነችው ሳሚያ ናት። የመስጊዱ ሥራ በአስደሳች ሁኔታና ፍጥነት እየሄደ ነው። ደረጀ ብዙ ወደ ሆነላት ፍቅሩ ሄዶ የሆነችውን ለማወቅ ባለው ከፍተኛ ጉጉት የተነሳ ጊዜን እንደ ጨርቅ በመጠቅለል እያጠረለት በመሆኑ ደስ አለው። አብረውት የሚሰሩትን ቅንና ታታሪ ሰዎች ባየ ቁጥር ምን አለ ሁሉም ፕሮጀክቶች የእምነት ቦታ በሆኑ እስከ ማለት ደረሰ። አሁን እየተገነባ ያለው ቦታ አሰጋጁ ሰው ለሰላት የሚቆምበት አቅጣጫ ፊት ለፊቱ ነው። እዚህ ቦታ ጋር ሲደርስ ለደረጀ ምን ሰይጣን ሹክ እንዳለው እሱም አያውቅም። የዚህን አቅጣጫ ቀድሞ የተሰራ ዲዛይን ሊያሻሽለው እንደሚፈልግ ለሳሚያ ሲነግራት እሷ የማንንም ተጨማሪ ሐሳብ መስማት ሳያስፈልጋት ፈቃድ ሰጠችው። እሱም ያን ቦታ ሰላት በሚሰገድበት አቅጣጫ በቂልባው በኩል ያለውን ግድግዳ ወጥና ልሙጥ ግድግዳ ከሚሆን ይልቅ ለቁርአንና ለተለያዩ የእምነቱ ማስተማሪያ መጽሐፍት መደርደሪያ እንዲሆን በሚል ግድግዳው ወደ ውስጥ ገባ ያለ እንዲሆን በማድረግ ያስገነባል። ወደ ውስጥ ገባ ባለው ግድግዳም ላይ ከዋንዛ እንጨት በተላገ ጣውላ ግሩም የሆነ መደርደሪያ አሰርቶ ስራውን ያጠናቅቃል። ያ ለመጽሐፍት መደርደሪያ የተባለው ምዕመኑ በሙሉ በሚሰግድበት ፊት ለፊት ገባ ተደርጎ የተሰራው ቅርጽ ከርቀት ሲታይ የመስቀል ቅርጽ እንደያዘ ከሱ ውጭ ማንም ልብ አላለ። ደረጀ ለመጀመሪያ ጊዜ የፍርሃት ስሜት ተሰማው። ልቡ ድው ሲል የሆነ ነገሩ ስንጥቅ አለ። የፈረንጆቹ የክረምት ወቅት ገብቷል። የመስጊዱ የምርቃት ጊዜም ደረሰ። ዝግጅቶቹ በሙሉ ተጠናቀው ከየአካባቢው የእምነቱ አባቶችና አማኞች መጠራት ጀመሩ። የሳሚያ በደረጀ ላይ ያላት ኩራትና ደስታ ከቁጥጥር ውጭ ሊወጣ ሲደርስ፣ በተቃራኒው የሱ ጭንቀትና ረብሻ ከሷ ስሜት በላይ ሆኖ ቁጭ አለ። ደረጀ ያለውን ገንዘብ ሰባስቦ አገሪቱን ለቆ መውጣት ነበር የፈለገው። ነገር ግን ወቅቱ ክረምት በመሆኑ ምክንያት ሁሉም ጀልባዎች ስራ አቁመዋል። ደረጀ የሳሚያን ለፍጹምነት የተጠጋ እምነት በክፉ ስራው አፈር ድሜ በማስጋጡ ጭንቀት ሊያፈነዳው ደርሷል። ከዚህ በኋላ ቢጸጸት ምንም ሊፈይድ አይችልም። የሰራውን ስራ አንድ ሰው ከደረሰበት ያለምንም ጥርጥር ይገድሉታል፣ ወይ በገመድ አንጠልጥለው አደባባይ ላይ ይሰቅሉታል፣ አሊያም በሰይፍ አንገቱን ገንጥለው እንደ ኳስ ያንከባልሉለታል። ብቻ ምንም ሆነ ምን መሞቱ እንደማይቀር ታውቆታል። ለደረጀ ፍቅርና ክብር የነበራቸው የአካባቢው ሰዎች በፕሮግራሙ ላይ እሱ ባለመገኘቱ ሳሚያን በጥያቄ ወጥረው መተንፈሻ አሳጧት። በእርግጥ እሷም እንኳን የቀረበትን ምክንያት ልታውቅ ቀርቶ በመቅረቱ ራሱ ተደንቃለች። ከተወሰነ ሰዓታት በኋላ ከሌላ አካባቢ የመጡት የመስጊድ አስተዳዳሪና ጎብኚዎች ቅጥ አምባሩ በጠፋ ሁኔታ ወዲያና ወዲህ ሲተረማመሱ የተፈጠረው ነገር ምንነት ባይገባትም ከባድ ችግር እንደተከሰተ ግን ደመነፍሷ ነግሯታል። የመስጊዱ አሰሪ ኮሚቴዎች እሷን ሳያካትቱ ሲተራመሱ ከነበሩት ጋር አንድ ጥግ ተሰብስበው ሲነጋገሩ ስታይ ስጋት ወረራት። የሆነውን ማወቅ ፈለገች። ግን ደግሞ ሳይጠሯት ዘላ ሄዳ በወንዶች መካከል መገኘትም አልፈለገችም። እርብሽብሽ ብላ በተደጋጋሚ ስልክ ትደውላለች። የደረጀ ስልክ እየጠራ ግን አይነሳም። ደረጀ ያለውን ከፍተኛ ገንዘብ በሙሉ ሰጥቶም ቢሆን ወደ ጣሊያን ድንበር የሚወስደውን ጀልባ ሙሉ ቀን ሲያፈላልግ ውሎ አልቀናውም። ደላሎች ለነገ የሰጡትን ባዶ ተስፋ ነው ይዞ ከወደቡ ወደ ከተማ የተመለሰው። አሁን ደግሞ ለእሷ ፕሮግራሙ ላይ የቀረበትን ምክንያት መስጠት ሊኖርበት ነው። ስለዚህ ቀድሞ ተኝቶ ዝም ማለትን መረጠ። ሳሚያ ከወትሮ በተለየ ሁኔታ አምሽታ ሌሊት አካባቢ ነው የመጣችው። እሱ የተኛ መስሎ ካሁን አሁን ምን ይመጣ ይሆን እያለ ውስጡ በረብሻ እየታመሰ አድፍጧል። ሳሚያ የምታደርገውን እያንዳንዷን እንቅስቃሴ በድምፅ ይከታተላል። በተደጋጋሚ የሚሰማው ድምፅ የወረቀት መቀደድ ነው። ስራ እየሰራች ነው ማለት ነው የሚለውን የራሱን ሐሳብ ሲሰማ ልቡ ትንሽ ተረጋጋ፣ ምቱን ቀነሰ። ማንም ምንም እንዳላወቀ ማወቁ ይህን አገር ለቆ እልም እስከሚል ድረስ የተሰጠ የማርያም መንገድ አድርጎ ቆጠረው። ወፍ ሳይንጫጫ በማለዳ ተነስቶ ለመውጣት ከራሱ ጋር ተስማማ። ሳሚያ መታ እሱን ላለመንካት ተጠንቅቃ አጠገቡ ስትተኛ እሱ ነገ ይሄን ጊዜ ከጣሊያን የወደብ ከተሞች በአንዷ ተገኝቶ የፈረንሳይን ወይን እየጠጣ የሚያጨሰውን ሲጋራ አይነት እያሰበ ሳያስበው እንቅልፍ ወሰደ። ደረጀ ጧት ከእንቅልፉ ሲነቃ ረፍዷል። ሳሚያም የለችም፣ ሄዳለች። እሱም ቅሌን ጨርቄን ሳይል ቶሎ ለመውጣት ሲጣደፍ መልእክት የያዘ ወረቀት ጫማው ውስጥ ተጠቅልሎ ተቀምጧል። የተለመደው
ቁርስ ሰርቼ ፍሪጅ ውስጥ አስቀምጬልሃለሁ፣ ውሃ ሳትይዝ እንዳትወጣ
ምናምን እንደሚሉት እንደ ቀድሞ መልእክቶቿ መስሎት ሲያነሳና ሲያየው ግን ብዙ ቃላት ያረፉበት ከግማሽ ገጽ በላይ ነው። በቁሙ ማንበብ ጀመረ።
Dear ደሬ፣ ከአንተ ጋር የማሳልፈውን ጊዜ እንዴት እንደምወደው ቢያንስ በሳምንት አንድ ጊዜ ሳልነግርህ አልቀርም ነበር። በህይወቴ ከምጠላውና በሌላም ቦታ ቢሆን ልጠቀመው የማልፈልገውን ቃል ያውም በአንተ ላይ እንድጠቀመው አደረከኝ። ነበር ነበር ማለት እንዴት አስጠሊታ ቃል ነው። መውደድህን ነበር፣ የኔም አንተን ማመን ነበር፣ ስላንተ ያወራሁት ሁሉ ነበር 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 ነበር። አሁንም ከተለያየን በኋላ እንዲህ ማድረግ ነበር በሚል ቃል መያዝ ስለማልፈልግ አሳልፌ ልሰጥህ ወስኛለሁ።
ደሬ ማንበቡን አቆመ። በዛ ጠዋት የቀን ላብ አላበው። ወደ መስኮቱ ሄዶ ደጁን ማየት ፈራ። ለማንኛውም መጨረሻውን ለማወቅ አይኑን ያቆመበትን ቦታ ፍለጋ ወረቀቱ ላይ ይንከራተት ጀመር።
ደሬ፣ ለምን አደረግከው ብዬ አልጠይቅህም። ምክንያትህ ምንም ቢሆን ምን ልቀበለው ስለማልችል ወይም ስለማልፈልግ። ስራዬ አጋጣሚ የሚጠቀሙበትን ገንዘብ ለማግኘት የማይጠቅም ስራ የሚሰሩ ብዙ ሰዎች አግኝቼ አውቃለሁ። ያንተ ግን ለየት ያለብኝ ለማትጠቀምበት ገንዘብ የማይጠቅምህን ተግባር መፈጸም ብቻ አይደለም፣ ያደረግከውን ነገር ያደረግከው ማናችንንም ሊያፈራርስ የሚችል ነገር በመሆኑ ጭምር እንጂ። አስበኸዋል ግን አንተ አምንበታለሁ ወደምትለው መስቀል የማያምኑ ሰዎች ወደዛ መስገዳቸው ለመስቀሉ ለእነርሱም ትርጉም አልባ መሆኑን አስበኸዋል? ሲያውቁ እኮ ያፈርሱታል። ባያውቁም ደግሞ ወደ ምን እየሰገዱ እንደሆነ ስለማይገባቸው ከቁርአን መደርደሪያ ግድግዳነት ውጭ ምንም ነው። እንዴት ሰው ለምንም ህይወቱን ይከፍላል? አዝናለሁ ደሬ፣ በጣም አዝናለሁ። በር ላይ ሰዎች ይጠብቁሃል። የት እንደሚወስዱና ምን እንደሚያደርጉ ማወቅ ስለማልፈልግ አልጠየኳቸውም። እንቅልፍህን ሳትጨርስ እንዳይቀሰቅሱ ብቻ ነው አደራ ያልኳቸው። ቃላቸውን እንደሚፈጽሙልኝ አምናለሁ።
ደሬ በድንገት እልቅ አለበት። ምን ስንብት ይሆን የጠበቀው? ይኸው ነው።